ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። እኔ ሀና ማርያም ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዛሬ እንግዲህ የጋበዝኩላችሁን እንግዳ ካፍታ ቆይታ በኋላ ስንመለስ የማስተዋውቃችሁ ይሆናል። መልካም ጊዜ። አለላ ሾው ነው የምትመለከቱት። እንግዲህ አለላ ሾው ምዕራፍ 2 ፕሮግራማችንን ሳምንት እንደምታስታውሱት በአርቲስት ሰራዊት ፍቅሬና በባለቤቱ 20ኛ ዓመት የጋብቻ በዓል ምክንያት በማድረግ ጀምረን ነበር። ዛሬ ደግሞ በአለላ ሾው የጋበዝኩላችሁ እንግዳ በኢትዮጵያ የእግር ኳስ ታሪክ ውስጥ ትልቅ አሻራ ያበረከተ፣ ኳስ የሚወድ፣ ኳስ የሚያደንቅ ብቻ ሳይሆን ኳስ ባለፈበት አልፈው የማያውቁ ሰዎች ሁላ በአንድነት የሚወዱት የሚያከብሩት ሰው ነው። አሰልጣኝ ሰውነት ቢሻው ወደ አለላ ሾው እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ጋሼ ስለመጣህ በጣም አመሰግናለሁ። ኢትዮጵያ ውስጥ ካሉት በስፖርቱ ዘርፍ በማሰልጠኑ ዘርፍ አንጋፋ ከምንላቸው እጅግ በጣም ከምወዳቸው እንግዳዬ እንዲሆኑ ከምፈልጋቸው ሰዎች ውስጥ አንዱ ነህና ጥሪዬን አክብረህ ስለመጣህ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
እንኳን ደህና መጣህ ብያለሁ።
እንኳን ደህና ቆያችሁ።
ሾዬ እንግዲህ ቀደም ብዬ እንደነገርኩ አለላ ሾው ነው የሚባለው። እርግጠኛ ነኝ አለላ ታውቃለህ፣ በደንብ ያደግክበት የተወለድክበት አካባቢ አለላ ስለሚጠቀሙ በአጠቃላይ ኢትዮጵያም እንጠቀማለን። አለላ ምንድን ነው?
አለላ በጣም ከብዙ ዓመታት በኋላ ነው ያየሁት። አውቀዋለሁ አለላን። ብዙ ነገሮች ይሰሩበታል ከአለላ። በተለይ በጥንት ጊዜ እንደ ሞሰብ ትልልቅ ሞሰቦች ይሰራሉ። በተለያዩ ቀለማት ያሸበረቀ ሞሰብ የሚሰራበት ነው። ብዙ ጌጣጌጦች ይሰሩበታል። አሁን ግድግዳ ላይ እንዳስቀመጥሽው ወደ ገጠሪቷ ኢትዮጵያ በአብዛኛው በድሮ ጊዜ ምግብ የሚበላው በሞሰብ ነው። ያ በሞሰብ ግራምጣ የሚሉት ነገር አለ። ሳሩ ይሄ ሞሰቡ የሚሰራበት ሳር እና ያ ከዛ ከግራምጣው ጋር አብሮ እየተዋሃደ ይሄ መልክ የሚሰጥ ነገር ነው እና ያ ሞሰብ ይሰራል። ከዛ በኋላ በዛ ነው ምግብ የሚቀርበው።
ነው። ሾዬን እንግዲህ አለላ ሾው ብዬ የሰየምኩት አንድም የሀገራችን ባህላችንን ሀገራችን ማንነታችንን የሚገልጽ ነገር ነው። ሁለትም ደግሞ ወደ አለላ ሾው የምጋብዛቸው እንግዳዎች የየራሳቸው ቀለም የየራሳቸው ስራ ያላቸው ናቸው። በብዙ ነገር ውስጥ አልፈው process ሂደት ነው አይደል? የአለላው አክርማውና ቀለሙ የሚሰጠው ውህደት ነው። ስለዚህ የምጋብዛቸው እንግዶቼ አለላዎች ናቸው። ስለዚህ አንተ ለኔ ዛሬ አለላይ ነህ። ሶስተኛ ደግሞ አለላ ያልኩበት ምክንያት አለላም በኢትዮጵያ ነው የመሰልኳት። ኢትዮጵያ የተለያየ ባህል፣ ብሔር ብሔረሰብ እሴት አለን። ግን ተነጣጥለን ሳይሆን ልክ እንደ ሞሰቡ፣ እንደ ሌማቱ፣ እንደ ሰፌዱ የተለያዩ ቀለማችንን ይዘን አንድ ልክ እንደ ሞሰብ ወርቁ የተለያየ ባህላችንን እሴታችንን እንደ ሞሰብ ወርቁ አንድ ላይ ይዘን ስንኖር ህብረት ሲኖረን አለላ ስንሆን ያምርብናል በሚል ፍልስፍና ነው አለላ ሾው ያልኩት።
በጣም ትልቅ ትልቅ አባባል ነው። ኢትዮጵያዊነት ሰው የሚባለው ራሱንም በኢትዮጵያን ተውና ሰው የሚባለው በዓለም ላይ ያለው ሰው በሙሉ የተለያየ መልክ ነው ያለው፣ የተለያየ ቀለም ነው ያለው እና አለላ ደግሞ ያንን በዓለም ላይ ያለውን ሕዝብ በጠቅላላ በተለይም ደግሞ ኢትዮጵያውያን የተለያዩ ቀለም ያላቸው፣ የተለያየ ቋንቋ ያላቸው፣ የተለያየ culture ያላቸው ነገር ግን በኢትዮጵያዊነት አብረው በእንደዚህ አይነት በተለያየ ቀለማት አብረው ደምቀው የኖሩ ለዘላለም የኖሩ ሕዝቦች ስለሆኑ በእርግጠኝነት ይህን አለላን በዚያ ስም መሰየሙም ራሱ በጣም ትልቅ ነገር ነው፣ ያስደስታል።
እሺ፣ በጣም አመሰግናለሁ በድጋሚ ስለመጣ። እንግዲህ ወደ ቁም ነገሩ ወደ የማሰልጠን ህይወትህም እንደሚመስል ከማውራታችን በፊት ቀለል ያሉ ጥያቄዎችን በመጠያየቅ እንጀምር። አለመመለስ አይቻልም፣ ቅጣት አለው። ከሜሲና ከሮናልዶ ሁለቱም የተሻሉ ናቸው፣ ጎበዞች ናቸው። ግን ለአንተ ማን ይበልጥብሃል? ማን የተሻለ ነው?
ሜሲም ብል ያ ያለውን ክህሎት ብቃቱንና ያለውን ትልቅነት ልንደው ነው ማለት ነው፣ ላጠፋው ነው ማለት ነው። ሮናልዶ ብል ሜሲ ደግሞ ጥበበኛ ነው፣ ያን ጥበብ ልክድ ነው ማለት ነው። ነገር ግን ሁለቱም የየራሳቸው የሆነ ትልልቅ የሆነ ክህሎት አለ፣ ጸጋ፣ እግዚአብሔር የሰጣቸው ጸጋ አለ። ያ ብቻም ሳይሆን ሰርተው ደክመው ያገኙት ነገር አለ እና በጥበቡ በኩል ሜሲን እመርጣለሁ። በጣም ጥበበኛ፣ artistic የሚባል፣ ፈጣሪ የሚባል፣ ኳስን እንደፈለገ ሊያደርጋት የሚችል ሰው በመሆኑ ሜሲን እመርጣለሁ። ሮናልዶ ደግሞ በጥንካሬው፣ በኃያልነቱ፣ በሁለንተናዊ ብቃቱ እሱን ደግሞ እፈልገዋለሁ። እና እኔ የቴክኒክም ሰው ነኝ፣ የብቃትም፣ በአካል ብቃትም በቴክኒክም ማምን ሰው ስለሆንኩ ነው። ሁለቱንም ስለማምን ነው። እና እኔ ሁለቱንም እወዳቸዋለሁ፣ ግን ሜሲ ደግሞ የበለጠ ጥሩ ነው።
እሺ፣ ተመልሶልኛል። ጋሽ ሰውነት፣ ፍቅር የያዘ መቼ ነው? ለመጀመሪያ ጊዜ ከማን?
እኔ ፍቅር የሚባል ምን አይነት ነው ፍቅር? ፍቅር የሚባል ነገር እኔ አላቅም። እኔ ፍቅር እውነት ለመናገር ከሆነ ፍቅር የሚባል ነገር ከባለቤቴ ጋር ነው። እንግዲህ ባለቤቴና እኔ ተገናኝተን አብረን ቆይተን ተጠናንተን እንዲህ ነው እንዲያ ነው ተባብለን ፍቅር ይዞኝ አይደለም ያገባኋት። ከተጋባን በኋላ ነው ፍቅር የያዘኝ እኔ ከሷ ጋር። እና ከተጋባን በኋላ እሷ ማንነቷን ካወቅኩ በኋላ፣ ለእኔ የምትሰጠውን ኑሮ ምን እንደሆነ ካስተማረች በኋላ፣ የኔን አጠቃላይ ስብዕና ከቀየረችልኝ በኋላ፣ እኔ ብዙ አይነት የተለያዩ ባህሪያት ነበሩኝ። በጣም ብዙ አስተማሪ ነበርኩኝ እና በአስተማሪነት ዘመን ወንደላጤ ነበርኩ። የምኖረው ከእናቴ ጋር ነው። ወንድሜን አስተምራለሁ። የእህቴን ልጅ አስተምር ነበር እና በቃ ወንደላጤ ነኝ እና በዚያ ጊዜ እንደፈለግን ነው እኛ ከተማ ውስጥ የምናደርገው። እና አሁን እንዳልሽው ፍቅር የሚባል ነገር አላውቅም፣ ግን ባለቤቴን ካገባሁ በኋላ ፍቅርን አውቀዋለሁ።
እሺ፣ ተመልሶልኛል። ጋሽ ሰውነት፣ ስላንተ ሳጣራ ጋሽ ሰውነት መንጃ ፍቃድ ያወጣበትና የነዳበት እድሜ በጣም የተራራቀ ነው። የአንድ ወጣት ወይም የአንድ ጎልማሳ ሰው እድሜ ሊባል ይችላል አሉኝ። እውነት ነው?
በ72 ነው መንጃ ፈቃድ ያወጣሁት። በ72 መንጃ ፈቃድ አውጥቼ በ2006 መኪና ተሸለምኩ። እንግዲህ ከ72 ጀምሮ እስከ 2005 ድረስ መኪና አልነበረኝም። ነገር ግን መንጃ ፈቃድ አውጥቼ ግብር ገብር ነበር። አንድ ቀን መኪና እንደሚኖረኝ ይገባኝ ነበር። እንዴት እንደሚመጣ ግን አላውቀውም። እንዴት እንደሚመጣ አላውቀውም። አስተማሪ ነኝ። የአስተማሪ ደሞዝ በጣም ትንሽ ነው። Of course በዚያ ጊዜ ትልቅ ነው፣ ብዙ ነው፣ ኑሮ ርካሽ ስለነበረ ማለት ነው። እና ከዚያ አጠራቅመሽ ምን ብለሽ 10 ሺህ፣ 15 ሺህ፣ 20 ሺህ ብር አጠራቅመሽ መኪና የምትገዥበት ጊዜ በጣም አይኖርም፣ ከባድ ነው፣ ሊኖርም አይችልም በእኛ እድሜ በእኛ ደሞዝ ማለት ነው። እና አንድ ቀን ሊኖረኝ ይችላል መኪና በሚል ሁልጊዜ ግብር ገብራለሁ፣ መንጃ ፈቃዴን እያደስኩ፣ መኪና ግን አልነዳም። ከዛ በኋላ ይህን መኪና ተሸለምኩኝ። ያው ህልሜ እውን ሆነ። ያው መንጃ ፈቃድ የአንድ ሰው እድሜ ጠብቄያለሁ ማለት ነው። ሰው አያደርገውም እንደዛ፣ ምን ልማልነዳው ብሎ አይገብርም። እንደገና አዲስ ተፈቶ ያወጣል። እኔ ግን በፍጹም ለምን
እረሳዋለሁም የሚል ነገር ይኖራል አይደል?
አውጥተሽም መንጃ ፈቃዱን አውጥተሽም ካልነዳሽ ይጠፋል።
ይጠፋል።
ነገር ግን በ15 በ20 ቀን ውስጥ ግን ተምረሽ በቃ መኪና ታሽከረክሪያለሽ።
ምናልባት ወደኋላ ልመልስና መኪናውን ሳትሸለም በፊት በሆነች አጋጣሚ የነዳህበት ጊዜ ነበር?
አንዴ አንዴ ያው ልብሽ ድፍን ይሆናል። መንጃ ፈቃድ አለሽ እና መንጃ ፈቃዱ ስላለሽ የምትነጂው ይመስልሻል መኪናውን። Practice ያስፈልገዋል ያ ነገር፣ ሁልጊዜ ልምምድ ልምምድ ያስፈልገዋል። እና አንድ ጓደኛዬ ኳስ ሜዳ ገብተን፣ አሁን አሜሪካን ሀገር ነው ያለው፣ Instructor ካሳሁን ተካ ይባላል። እና በጨዋታ ተጫውተን ስንወጣ ያዞረዋል ያዞረዋል። ሁለት ሰዎች ነበርን፣ ሶስት ሰዎች ነበርን ከሱ ጋር። እና ሲያዞረው ሊወድቅ ነበረ። ደግፈን ያዝነውና መኪና ከመሀላችሁ የሚነዳ አለ ወይ ተባለ። አዎ እኔ እነዳለሁ፣ እኔ እነዳለሁ አልኩ። ልጁን ነፍሱን ለማትረፍ ማለት ነው። በኋላ ቁልፉን ሰጠኝ። ቁልፉን
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠለያ የምንላት እማማ ናትና ሀገሬን አትንኳት።
እዚህ ጋር ነው። አትደበቅ። በጣም እናመሰግናለን። Diamond Luxury Planner ይባላሉ። ያንተ ልደት እንደሆነ ብቻ ነው የነገርኳቸው፣ ግን በጣም ስለሚወዱ አንተን surprise ማድረግ ለእነሱም ክብር እንደሆነ ተሰምቷቸው ነው የመጡት። እንኳን ደህና መጣችሁ። በጣም እናመሰግናለን። ጋሽ ሰውነት በጣም ደስ ብሎኛል። ስሜታዊ እንደሆንክ አውቃለሁ። ምን ተሰማህ?
ብሔራዊ ቡድን እያሰለጠንኩ በስድብ ነው የጨረስኩት። እያንዳንዱ የሚችል ይመስል፣ በየዓመቱ አፍሪካን ዋንጫ ያሳለፈ ይመስል በየጉራንጉሩ እየተደበቀ የሰው ስም ሲያጠፋ የሚውል መካከል ሆኜ ነው 31 ዓመት ሙሉ ድፍን ለፍቼ የኢትዮጵያን ብሔራዊ ቡድን ከ31 ዓመት በኋላ ያሳለፍኩት። ሲያልፍም ግማሹ ጠንቋይ ቤት ሄዶ ነው ይላል፣ ግማሹ ደግሞ እድለኛ ነው ይላል። በየዓመቱ የኢትዮጵያ ብሔራዊ ቡድን ቢያልፍ ኖሮ ለምን በየቀኑ ጠንቋይ ቤት አልሄድም? ግን አያልፍም። ስራ ይጠይቃል። ወጣቱን በስርዓት ማሳደግ ይጠይቃል። እድል ቢሆን ኖሮ እድለኛ ለምን አይሆንም? ማንም በገንዘብ ተገዝቶ እድል የሚገኝ ቢሆን ኖሮ ያን ገዝቶ በየሳምንቱ በየምኑ ማለፍ ይችል ነበር። ግን የሰውን ስራ ማጣጣል የለመዱ ብዙ ሰዎች አሉ እዚህ ሀገር። እግዚአብሔር ይቅር በላቸው እና እናንተ እንዲህ አይነት ክብር አልተሰጠኝም። ከ31 ዓመት በኋላ የለፉታ ወጣቶች እንደዚህ አይነት ክብር አልተሰጣቸውም። አለፈ፣ ተደባብሶ ቀረ። ስማቸውን የሚያነሳ የለም። የሰራ ሰው መመስገን አለበት። የሰራ ሰው ሞዴል መሆን አለበት። የሰራ ሰው ሌሎችን እንዲያነሳሳ፣ እንዲያነቃቃ በየጊዜው እየቀረበ ችግሮች እንዲቀረፉ ሀሳብ መስጠት አለበት። ማንም ይሄን ሊመራው የሚችል የስፖርቱ ቤተሰብም፣ ህዝብም፣ መንግስትም፣ ፌዴሬሽኑም ቢሆን የስፖርት የባህልና ስፖርትም ቢሆን ይህንን ሊያደርጉ የሚችሉ ሰዎችን ለኢትዮጵያ እግር ኳስና ለኢትዮጵያ ሕዝብ ሲባል፣ የኢትዮጵያ ተመልካች እኮ ብሔራዊ ቡድን ተሸነፈ ብሎ እኮ አንዳንዱ እኮ በኢትዮጵያ ባንዲራ የሚሰቀል ወጣት ያለበት ሀገር እኮ ነው ሀገር። እንዲህ አይነቱን ህዝብ፣ እንዲህ አይነቱን የፈላበት ወጣት አስተባብሮ አሰልጥኖ ለሀገር ሊሆን እንዲችል መስራት ያስፈልጋል። እና እኔ እናንተ የአሻም ቤተሰቦች ከምናገረው ነገር የለም። እግዚአብሔር የምትፈልጉትን ነገር ሁሉ ያሳካላችሁ። ስላከበራችሁኝ ያክብራችሁ። እግዚአብሔር ይስጥልኝ።
ደስ ስላለ ደስ ብሎኛል። ይህ ደግሞ ልደትን ምክንያት በማድረግ ያዘጋጀውልህ ስጦታ ነው።
በጣም አመሰግናለሁ።
ዲዛይን ያደረገልህ ኢትዮ ልዩ ዲዛይን ይባላል። ዲዛይነር መለስ ልብሱን ይቀይርና ስሜታዊ ሆኗል። ትንሽ እረፍት ወስዶ አንድ ሙዚቃ ተጫውታችሁለት ወዝ ወዝ ብሎ ከዛ በኋላ እንለያችኋለን። ስለመጣችሁ ግን በጣም እናመሰግናለን። ተመልካቾችም screen ኑ ስር በምታዩ ስልክ ቁጥር Diamond Luxury Surprise ን ልታገኟቸው ትችላላችሁ። በድጋሚ ስለመጣችሁ አመሰግናለሁ። ስጦታ እንዴት ነው?
በጣም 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 አመሰግናለሁ። በነገራችን ላይ ልደቴ ተከብሮ አያውቅም።
ስንተኛ ዓመት ነው? ይህንን ማወቅ አልቻልኩም።
የመጀመሪያ በእንደዚህ አይነት ስነ ስርዓት ማለት ነው። ቤት ውስጥ ግን ልጆቼ አንድ ኬክ ይገዙና እሷን ቆርሰን እንበላለን። እንዲህ አይነት የሚያስለቅስ ፕሮግራም ግን አልተዘጋጅቶ አያውቅም። እና አሁን ሚያዝያ 1 ቀን 70ዬን ጨርሼ 71 ሊሞላኝ ነው።
መልካም ልደት።
አልመስልም። ያ ሁሉ ውርጅብኝ ሲመጣ ውሸት ስለሚሆን አልቀበለውም። እኔ ውስጤ ስለማላስገባ አላረጀውም። ከዘራ ይዤ የተንቀጠቀጥኩ አልሄድኩም አለሁ። ለወደፊትም አልንቀጠቀጥም። ከልብ አመሰግናቸዋለሁ።
ስፖርተኛ ስለሆንክ ነው። እንኳን ተወለድክልን። ረጅም እድሜና ጤና እንመኛለን። ልብስህን ቀይርና ኬክህን እንቆርሳለን። እረፍት አድርገህ ልብስህን ቀይረህ እናገኝሃለን።
በዚህ አጋጣሚ ያው እኛ ከዳይመንድ ነው የመጣ ነው። እንደነገሩን ያው ወዲያውን የተስማማ ነው። በጣም ለእኛም በጣም ትልቅ ክብር ነው የተሰማን። በጣም እንዲህ በአካል አግኝቼው አላውቅም። ጭራሽ ጭራሽ አግኝቼው ለማግኘት በጣም ነበር የምመኘው። በጣም ነው ደስ ያለን። በጣም በሁሉም ስም በጣም ነው ደስ ያለን እና በጣም ነው የምናመሰግነው። ደስ
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬን አትንኳት።
እንግባ።
እሺ። አመሰግናለሁ። ይህንን የመሰለ ስነ ስርዓት አዘጋጅታችሁ ስለጠራችሁኝ። ብዙ በድፍን የኢትዮጵያ ሕዝብ ይወደኛል። እንደዚሁ በእንደዚህ አይነት ፕሮግራም ግን ልደቴ ሲከናወን የመጀመሪያው ስለሆነ ነው እንትን ያልኩት እንጂ በሄድኩበት ሁሉ የተለየ ፍቅር ነው ያለኝ እና የኢትዮጵያን ሕዝብ እወደዋለሁ። ሁልጊዜ እንዲደሰት እፈልገዋለሁ። ሀገራችን ሰላም እንዲሆን እንፈልጋለን። እናንተም እንደዚሁ ትልቅ ነገር ገጥሟችሁ ለሀገራችሁ ትልቅ ነገር ሰርታችሁ ትልቅ እንድትሆኑ፣ አግብታችሁ እንድትወልዱ፣ ወልዳችሁ ደግሞ እንድትድሩ፣ ድራችሁ ደግሞ የልጅ ልጅ እንድታዩ ያብቃችሁ። እኔ የልጅ ልጅ አይቻለሁ። እንደዛ አድርጉና ያን እንድናደርግ ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን። እግዚአብሔር ይስጥልኝ። እሺ።
መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት ላንተ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ላንተ።
በጣም።
በጣም እናመሰግናለን። እንግዲህ ልብስህ ኢትዮ ልዩ ዲዛይን ዲዛይነር መለስ ነው ይሰራልህ። በግምት በፎቶ ነበር የተሰራው፣ ግን እንደምናየው ፊት
በጣም በጣም የሚገርም ነው። ዲዛይነር መለስንም አድንቂልኝ።
እሺ።
በቃ ሁልጊዜ ትሰፋልኛለህ በይልኝ። በቃ።
ዳይመንድ ሌግዠሪ ሰርፕራይዞችን መጥተው surprise አድርገው እንግዲህ እንባ በእንባ አድርገውሃል። እነሱንም እናመሰግናለን።
ዳይመንዶችን ሁልጊዜ እንደዚህ እንቁ እንደሆናችሁ ኑሩ።
እኔም አመሰግናችኋለሁ። እንግዲህ እኛ ጨዋታችን እንድንቀጥል እነሱን እንድንሸኛቸው በጣም እናመሰግናለን። ለልደትህ ለራስህ ጥሩ ነገር ብትመኝ ደስ ይለናል። የልደትህ ምኞት እንስማና እነሱን ሸኝተናቸው ጨዋታችንን እንቀጥላለን።
ምኞቴ የዚህ ፕሮግራም አዘጋጆችም ራሳቸው በጣም ትልቅ እንዲሆኑ እመኛለሁ፣ እፈልጋለሁ። ትልቅ ሁኑ፣ ሁልጊዜም አርአያ ሁኑ፣ ምሳሌ ሁኑ። የምትፈልጉት ሁሉ እንዲሳካ እፈልጋለሁ። በተረፈ ግን እኔ በእኔ ልደት ምክንያት የምመኘው ሀገራችን ሰላም ሆና፣ ሕዝቧ ተደስቶ፣ አንድነቷ ተጠብቆ፣ የሰው ዘር መገኛ እንደሆነች ሰዎች በደስታና በፍቅር የሚኖሩባት ሀገር እንድትሆን፣ ማንም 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 ወጣት በሀገሩ ተምሮ አድጎ ተደስቶ እንዲያልፍ ፈጣሪ ይህን እንዲያደርግልን እማጸናለሁ። የዛሬ ዓመት የሁሉ ተሳክቶ ሁሉ ነገር ሰላም ሆኖ እንደገና ልደቴን በማከብርበት ጊዜ አስታውሰዋለሁ። ይህን ንግግር እከፍተዋለሁ ቪዲዮውንም እና ይህን ደግሞ እግዚአብሔር እንደሚያደርግልን አልጠራጠርም። እግዚአብሔር ይስጥልኝ ስላደረጋችሁ ሁሉ።
ተመልሰናል ተመልካቾቻችን፣ አብራችሁን ስላላችሁ እናመሰግናለን። እኔ ሀና ነኝ። እንግዲህ ዛሬ የአሰልጣኝ ጋሽ ሰውነት ቢሻው 71ኛ ዓመት የልደት በዓሉ ምክንያት በማድረግ ስለ ሕይወቱ ስላሳለፋቸውም የስራ ሂደቶች ለማውራት ነው የተገናኘ ነው። በዛውም ደግሞ ልደቱን እንደዚህ ደመቅ ባለ ሁኔታም ለማክበር ነው። እንዴት አየኸው? ገምተህ ነበር? ጠብቀህ ነበረ?
በጭራሽ። እኔ ለቀጣይ የሚሄድበትን ስብሰባ ነበር ማስበው እንጂ እንዲህ አይነት ነገር ይገጥመኛል ብዬ አላሰብኩም። Really የመጀመሪያ ነው። የተለያዩ ሚዲያዎች ላይ ሄጃለሁ፣ የተለያዩ ፕሮግራሞችን አድርጌያለሁ። ይሄ ግን የተለየ ነው። እጅግ በጣም አክብራችሁኛል። እግዚአብሔር ያክብራችሁ።
በጣም ደስ ብሎኛል። እኔም ደስ እንዲልህ ስለሆነ በጣም ደስ ብሎኛል። ክብርም ተሰምቶኛል ስለመጣህልኝ እንግዳይም ስለሆንክ። እንግዲህ ቅድም ወደ አቆም ነው ወደ ጨዋታችን ልንመለስ ነው። አሁን ዝግጁ ነህ አይደለ? እሺ። ቀለል ያሉ ጥያቄዎች ነበር እየጠየቅኩ የነበረው። ወደ ቁም ነገሩ ከመግባታችን ያው ስላቆምናቸው ከእነሱ እንቀጥላለን። የሰው ልጅ በተለይ ወጣቶች በ20 ዓመታቸው ሊያደርጉት እንዲሁም ደግሞ በ40 ዓመታቸው ሊያደርጉት የማይገባ ነገር ምንድን ነው ብለህ ታስባለህ?
በ40 ዓመታቸው ልጅ መሆን የለባቸውም። በፍጹም እንደ ልጅ፣ እንደ ሕፃን፣ እንደ ወጣት መሆን የለባቸውም። በ40 ዓመታቸው መሪ ናቸው፣ አስተዳዳሪ መሆን አለባቸው። ብዙ በቤታቸውም ትዳር ይዘው ኑሮ መስርተው ሕይወትን ማስቀጠል ስላለባቸው፣ ልጆችን መውለድ ስላለባቸው፣ ልጆቹን ደግሞ ለሀገር ስለሆነ የሚወልዱት፣ ለራሳቸው ብቻ ሳይሆን ሀገር እንዲረከቡ ስለሆነ ልጆቻቸውን በስርዓቱ በሕጉ የሚያሳድጉበት ጊዜ ስለሆነ እንደ ወጣት፣ እንደ ሕፃን፣ እንደ 20 ዓመት መሆን የለባቸውም። የ20 ዓመቱ ጊዜ ደግሞ አፍላ አፍላ ሰው መሆኑ ነው። ሕይወትን የሚጀምርበት ነው። የ20 ዓመቱ ዝም ብሎ የተንዘላዘለ ሕይወት ሳይሆን 40 ዓመት ሲሞላው ሀገርን እንደሚረከብ፣ ሀገር ተረካቢ መሆኑን አውቆ ራሱን ለዛ ለተረካቢነት ማብቃት የሚችልበት መንገድ መፈለግ አለበት። በትምህርቱ ጎበዝ መሆን አለበት። በስነ ምግባሩ በደንብ መሆን አለበት። በማህበራዊ ኑሮ በጣም ከህብረተሰቡ ጋር በደንብ የተግባባ የታነጸ መሆን አለበት እና ለዛ ለሀገር ተረካቢነት ራሱን የሚያዘጋጅበት ጊዜ ነው እና የሁለቱ ልዩነት ይሄ ይመስሉኛል።
በጣም ደስ ይላል። ግራ ስትጋባ ወይም ስትወዛገብ ጋሽ ሰውነት ምንድን ነው የምታደርገው?
ምን ግራ ሲገባሽ ምንድን ነው የምታደርጊው? በቃ እኔ ዝም ብዬ እሄዳለሁ። መንገድ ማደርገው አንድ ነገር ማደርገው ሲጠፋኝ ዝም ብዬ ከመሬት ተነስቼ ቀጥ ብዬ ወደ መንገድ እሄዳለሁ እና እያሰብኩ እሄዳለሁ። ያ የገጠመኝ ነገር ምንድን ነው? በእኔ ነው የሚፈታው? በሌላ ነው የሚፈታው?
ለምንስ ተፈጠረ ያ ነገር ብዬ ራሴ እያሰላሰልኩ solution ላይ ደርሳለሁ። እና ጉዳት አለው ወይ? አሁን ጉዳት የሚያመጣው መቼ ነው? የዛሬ ዓመት ነው? ዛሬ ነው? አሁን መቼ ነው? ያን ካየው በኋላ ዝም ብሎ የሚያወዛግብ አይነት ብቻ ከሆነ ሄጄ እንደገና ተመልሼ ቤት እገባለሁ። እንደዚህ ጭንቅ ውስጥ የከተተ ነገር ገጥሞኝ አያውቅም።
በጣም ደስ ይላል። ከዚህ በኋላም በደስታና በፍቅር እንድትኖር ነው፣ በጤና እንድትኖር ነው የምመኝልህ እንጂ የምትወዛገብበት የምትጨነቅበት ጊዜ እንዲኖርህ እኔም ተመልካቾችም የሚሹ አይመስለኝም። ጋሽ ሰውነት፣ ከሀገራችን ባህላዊ ጭፈራዎች በጣም የምትወደው የትኛውን ነው?
ሁሉ ነገር ያስደስተኛል። እኔ ጭፈራ፣ ሙዚቃ ምን መቻል አይደለም፣ ዝም ብለሽ ሰው የቻለውን ሰው ማደናገር ካልሆነ በስተቀር አሁን ሁሉም ስርዓት አለው።
የምትወደው ወይም የምትችለውን?
ሁሉ ነገር በህግ ነው። እስክስታው፣ ዳንሱ ብትይ በህግ ነው። ማንኛውም አይነት ባህላዊ የሚሆን ዘመናዊ የምትየው በሙሉ የሰለጠኑ ወጣቶች የሚሰሩት ነገር ነው። እንደነሱ መሆን አይቻልም። ነገር ግን በራስሽ ስሜት መዝለል ትችያለሽ። በቃ ሁሉም የፈለገው አማርኛ።
የትኛውን በጣም ትወደዋለህ? ለአሁን ምረጥ ብልህ? ለአሁን ምረጥ ብልህ?
ምን አይነት ነገር ነው? ለአሁን ምረጥ ብትይው በአካባቢ የለመድኩትን ነው። የጎጃምኛ ዘፈን ደስ ይለኛል።
ብንሞክር በጣም ደስ ይለኛል። ተመልካቾችም ደስ የሚላቸው ይመስለኛል።
አይበቃንም? እሺ።
እናመሰግናለን በጣም።
የሰርግ ያልዘፈንኩትን አሁን ታዘፍኛለሽ።
እሺ፣ ወዝወዝ ብለናል። በጣም ደስ ይላል። እስካሁን በ71 ዓመት የህይወት ውጣ ውረድ ውስጥ በጣም በርካታ ስራዎች ሰርተሃል እና ከሰራሃቸው ስራዎች ውስጥ የኔ ምርጡ የምትለው፣ የኢትዮጵያ ሕዝብ የሰራቸውን ስራዎች ያውቃል፣ አጽንኦትም ይሰጣል። ግን ለአንተ ደግሞ የኔ ምርጡ የምትለው ምን ይሆን?
እኔ መጀመሪያ መምህር ነበርኩ። በማስተምርበት ጊዜ ብዙ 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 ትልልቅ ትልልቅ አገር መሪዎች ተፈጥረዋል። እኔ ያስተማርኳቸው ልጆች አገር እስከ መምራት ደረጃ ደርሰዋል። በትላልቅ በጀነራልነት ማዕረግ ሁሉ የደረሱ ነበሩ። ትልልቅ ኢንጂነሮች፣ ዶክተሮች ሁሉ የደረሱ ማዕት አሉ፣ ብዙ ናቸው። ከዛ በተረፈ ደግሞ በእግር ኳስ ሕይወቴ ውስጥ ደግሞ ከገባ በኋላ ደግሞ ብዙ ብዙ ወጣቶችን እያሰለጠንኩ ትልቅ ደረጃ፣ ትልቅ ቤተሰብ መስርተው አሁን አግብተው ትልቅ ቦታ የደረሱ ልጆች አሉ። ካልባሌ ቦታ አምጥቼ ማለት ነው። ውጭ ሀገር የሚሄዱ ልጆች አሉ። እዛ የሚኖሩ በጣም ከመንገድ ቁጭ ብሎ ቁጭ ብሎ፣ እኔም አልረሳውም፣ በጋሻው ይባላል፣ አግሮ ኢንዱስትሪ በማሰለጥንበት ጊዜ፣ አሁን ያለው ሆላንድ ነው። እሱን ከመንገድ አምጥቼ አግሮ ኢንዱስትሪ team ውስጥ ቀላቅዬ፣ ሳይፈቀድለት በጀት ሳይኖረው የኔን ራት፣ ምሳ፣ ቁርስ እየሰጠው እያበላው እዛ ከልጆች ጋር አቀላቅዬ አሰልጥኜ መጨረሻ ላይ ተቀጥሮ እዛ አንድ ዓመት ከተጫወተ በኋላ ጊዮርጊስ ሁሉ ገብቶ ተጫውቶ ከዛ በኋላ እስከ ብሔራዊ ቡድን በደረጃ የደረሰ ልጅ አለ። በእንደዚህ አይነት ሁኔታ ላይ ብዙዎቹን ከፍተኛ ደረጃ ላይ አድርሻለሁ። ከዚያ ውጪ በኢትዮጵያ ብሔራዊ ቡድን ላይ የሰራኋቸው ስራዎች ደግሞ ከፍተኛ ናቸው። በ under 17፣ ከ17 ዓመት በታች ሶስት ጊዜ ለአፍሪካ ዋንጫ አልፌያለሁ። ህዝብን አስደስቻለሁ። ወጣቶች በዚያ መስመር ትልቅ ደረጃ እንዲደርሱ የበኩሌን አድርጌያለሁ። ሶስት ጊዜ ለአፍሪካ ዋንጫ ያለፈ ኢትዮጵያዊ አሰልጣኝ የለም። ያ ትልቅ እንትን ነው፣ ውጤት ነው። ለሴካፋ ደግሞ በ under 20 አንድ ጊዜ ዋንጫ አምጥቻለሁ። አሁን በቅርቡ በሴቶች under 20 ዋንጫ ያመጣ ልጅ አለ። ያ ትልቅ ስኬት ነው። በወንዶች እስካሁን ድረስ በ98 ዓመተ ምህረት ነው የመጨረሻ ሴካፋ ያለፍነው። ያን ያሳካ የለም አሁንም። ያም ትልቅ ስኬት ነው። እንደገና በ senior ኡ ደግሞ በትልቁ የብሔራዊ ቡድን ደግሞ ለአፍሪካ ዋንጫ ሁለት ጊዜ ማነው ለሴካፋ ዋንጫ ሁለት ጊዜ ምክትል ሆኜ፣ ለአስራት ኃይሌ፣ ለአሰልጣኝ አስራት ኃይሌ ምክትል ሆኜ ሁለት ጊዜ ዋንጫ አምጥቻለሁ። ያ ትልቅ ስኬት ነው። እንደገና እኔም ደግሞ ዛንዚባር ላይና ሩዋንዳ ላይ ሴካፋን ዋንጫ አምጥቻለሁ። እንግዲህ አራት ጊዜ ማለት ነው። ይሄንን ያሳካ እንግዲህ ኢትዮጵያ ውስጥ አላቅም። ከዛ በተረፈ ደግሞ ለአፍሪካ ዋንጫ አልፌያለሁ። ከ31 ዓመት በኋላ ቻን የሚባል አለ። Professional ያልሆኑ የሀገር ውስጥ ተጫዋቾች የሚጫወቱበት ውድድር አለ። እሱንም ለመጀመሪያ ጊዜ ኢትዮጵያ ከአፍሪካ ሀገሮች ጋር ስትወዳደር እሱንም አልፌያለሁ። እሱንም ለቻንም ለአፍሪካ ዋንጫ አልፌያለሁ። እንደገና ዓለም ዋንጫ ላይ ደግሞ ምርጥ 10 ውስጥ፣ ከአፍሪካ ምርጥ 10 ውስጥ ኢትዮጵያ ስትገባ አንደኛ ሆኜ ጨርሻለሁ ከምድቤ። በኋላ በናይጄሪያ ተሸንፈን ወጣን። ከዛ ሳውዝ አፍሪካ ሄደን ስንጫወት ከ16 ቡድኖች ምንም እንኳን ወደ ቀጣዩ ዙር ባናልፍም 16 ቡድኖች አንደኛ፣ ሁለተኛ፣ ሶስተኛ ሲመረጥ አንደኛ ናይጄሪያ፣ ሁለተኛ ቡርኪና ፋሶ፣ ሶስተኛ ኢትዮጵያ ሆና ተመርጣለች። እነዚህ ሁሉ ነገሮች እጅግ በጣም የሰራና እኔ ብቻ ሳይሆን እዛ ያለው coaching staff ኡም ተጫዋቾቹም የሰሩት ስራ ውጤት ስለሆነ እንደዚህ አይነቱ ነገር እጅግ በጣም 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 ያስደስተኛል። ከዚያ በተረፈ በኑሮ አካባቢ ያለው ደግሞ ሰርቼ ቤት ሰርቼ፣ ከባንክ ተበድሬ ቤት ሰርቼ፣ ባለቤቴና እኔ በጋራ፣ እኔ የልጆች ትምህርት ቤት እከፍላለሁ፣ እሷ የባንክ ዕዳ ትከፍላለች። እንደዚህ አድርገን ሰርተን የራሳችን ቤት አለን። ያ ትልቅ success ነው። ያ ትልቅ የሚያስደስትሽ ነገር ነው። ከዛ በኋላ ልጅ ወልደሽ ድረሽ የልጅ ልጅ ማየት ያም ራሱ ትልቅ ነገር ነው። ለቁም ነገር ልጆችሽን አብቅተሽ ራሳቸውን እንዲችሉ፣ ለወደፊት ለሀገር ሊሆኑ የሚችሉ ልጆችን ደግሞ እነሱ ደግሞ እንዲያመርቱ ያንን እያዩ መኖር ትልቅ success ነው። እና እንደዚህ እንደዚህ አይነት ነገሮችን ሰርቼ እኔ ውጤታማ ነኝ የሚል በድፍረት የምናገረው ነገር ይሆናል ማለት ነው።
በጣም አመሰግናለሁ። ምግብ ሰርተህ ታውቃለህ ነው ቀጣዩ ጥያቄ፣ ግን እረፍት አድርገን ብንመለስ ጥሩ ነው።
ግድ የለም፣ ቀጥይ።
ተመልካቾቻችን፣ የምትመለከቱት አለላ ሾውን ነው። እኔ ሀና ማርያም ነኝ። አብራችሁን ስላላችሁ ከልብ እናመሰግናለን። ከኢንስትራክተር ሰውነት ቢሻው ጋር ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ ተመልሰን ስንመጣ ምግብ ሰርቶ ያውቃል አያውቅም መልሱን የምንሰማ ይሆናል። መልካም ጊዜ።